ሰላም ቅዱሳን የተወደዳችሁ ወገኖቼ፣ ወንድሞቼ እና እህቶቼ እንዴት ናችሁ? ቴዎድሮስ ተጫን እባላለሁ። በባላደራ ትውልድ የተሐድሶ ቤተክርስቲያን ውስጥ በመጋቢነት አገለግላለሁ። እንዲሁም ደግሞ በፌስቡክ ገጼ ቴዎድሮስ ተጫን በሚለው የፌስቡክ ገጼ ላይ ደግሞ ይጠቅማሉ፣ ለቅዱሳን እውቀትን ያስጨብጣሉ፣ ቅዱሳንን ደግሞ ከስህተት ትምህርት ይከላከላሉ ብዬ የማስባቸውን ሀሳቦች ጽፋለሁ፣ አስተምራለሁ፣ እናገራለሁ። አሁን ደግሞ YouTube channel create አድርጌያለሁ። ይህን YouTube channel create ያደረግኩበት ምክንያቴ ሁለት ነው። አንደኛውና የመጀመሪያው ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ እንደነገረው ብዙ ሰዎች የመሰከሩለትን ከኔም ደግሞ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎ እንደተናገረው ከአባቶች የሰማሁትን ከዚህ ቀደም የተማርኳቸውን የእግዚአብሔርንም ቃል ሳነብ የተረዳኋቸውን ሀሳቦች ለሌሎች ሰዎች ማካፈል ስላለብኝ፣ ሊያውቁ ለሚፈልጉ ሊማሩ ለሚፈልጉ ሰዎች ማካፈል ስላለብኝ የእግዚአብሔርን እውነት ለማስተማር ስለምወድ ይህንን channel create አድርጌያለሁ። የእግዚአብሔርን ቃል በዚህ YouTube channel እንማራለን ማለት ነው። በተለያየ topic፣ በተለያየ ርዕስ፣ ምናልባትም ደግሞ አስፈላጊ ሲሆን መጽሐፍ እያጠናን በዚህ YouTube channel የእግዚአብሔርን ቃል እንማራለን። ሁለተኛው ዓላማዬ ደግሞ እንዲሁ ጳውሎስ ለኤፌሶን ሽማግሌዎች የተናገረው ቃል አለ። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚህ የሚል ቃል ነው የተናገረው። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች የሆኑ እንደሚገቡባችሁ እኔ አውቃለሁ ይላል። የእነዚህ ጨካኝ ተኩላዎችን ስራ ደግሞ ሲናገር ደቀ መዛሙርቶችን ወደኋላ ይስቡ ዘንድ ጠማማ ነገርን እንደሚናገሩ አውቃለሁ ይላል። እና አሁን ያለንበት ዘመን እንደ ቤተ ክርስቲያን፣ እንደ ወንጌላውያን አብያተ ክርስቲያናት፣ እንደ ክርስቲያን አማኞች፣ እንደ አማኝ ማህበረሰብ ያለብን ትልቁ challenge እውነተኛውን ወንጌል የሚያጠፋ የእግዚአብሔርን ቃል የሚያጎድፍ ትውልድ በእግዚአብሔር ቃል እውነት ታንጾ እንዳያድግ የሚከላከል ጠማማ ንግግር የሚናገሩ ጨካኞች ተኩላዎች ያሉበት ጊዜ ነው። በጣም ከባድ ጊዜ ነው ያለንበት ጊዜ። ቤተ ክርስቲያን ይህንን ማወቅ ስላለባት፣ ቅዱሳን ይህንን ማወቅ ስላለባቸው በዚህ የዩቲዩብ ቻናሌ ስለነዚህ ክፉዎች አስተማሪዎች፣ ጨካኞች አስተማሪዎች፣ የቃል እምነት እንቅስቃሴ የሚባል እንቅስቃሴ ውስጥ ያሉ የብልጽግና ወንጌል አስተማሪዎች የሚባሉ በተለምዶ እንደዛ ብለን የምንጠራቸው ነገር ግን ራሳቸውን በልዩ ልዩ መልክ ሰውረውና ደብቀው ትክክለኛ አስተማሪ መስለው ለመቅረብ የሚጥሩትን በትምህርታቸው ገልጬ እናገራለሁ። ምክንያቱም ሐዋርያቶቹ ሐሰተኞችን ለመከላከል ይጠቀሙበት የነበረው ነገር አንዱ ሐሰተኞችን በትምህርታቸው መግለጥ። ለምሳሌ የሕግ አስተማሪዎች ነበሩ። የሕግ አስተማሪዎች ብለው ይናገራሉ በብሉይ ኪዳን በእነ ጳውሎስ ዘመን። እንዲሁም ደግሞ የሕግ አስተማሪዎች ሊሆኑ የሚወዱ አሉ ብለው በትምህርታቸው ገልጠው ይናገራሉ። ትንሣኤ ሙታን ከዚህ በፊት ሆኗል ብለው የሚናገሩ አስተማሪዎች ነበሩ በነ ጳውሎስ ዘመን። እነሱን ትንሣኤ ሙታን ከዚህ በፊት ሆኗል ብለው የሚያስተምሩ አሉ ብለው አስተማሪዎቹን በትምህርታቸው ገልጠው ይናገራሉ። የክርስቶስ በስጋ አልመጣም ብለው የሚናገሩም ነበሩ። በተለይ ሐዋርያው ዮሐንስ ይህንን ሲናገር ነው ያለን። እንደዚህ አይነት ሰዎች የክርስቶስ አይደሉም ብሎ ትምህርታቸውን ገልጦ እንደዚህ የሚሉ ብለው ትምህርቶቻቸውን ገልጠው ሐሰተኞችን ለአማኙ ማህበረሰብ ያሳዩ ነበር። እንደው በደፈናው አሳቾች አሉና ከአሳቾች ተጠበቁ ብቻ አልነበረም የሚሉት፣ ሐሰተኞችን በትምህርታቸው ገልጠው ይናገሩ ነበር። እኔም በዚህ የዩቲዩብ ቻናሌ ሐሰተኞችን በትምህርታቸው ይህን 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 የሚያስተምሩ አስተማሪዎች ከእግዚአብሔር ወገን አይደሉም፣ የኛ ወገን አይደሉም ብዬ አስተምራለሁ፣ እናገራለሁ። ሁለተኛ ሐሰተኞችን ሐዋርያቱ በተግባራቸው ይገልጡ፣ ገንዘብን በመመኘት በተፈጠረ ነገር ይረቡባቸዋል ብለው የሐሰተኞች ዋና ዓላማ ገንዘብ እንደሆነ፣ ክብራቸው በኖራቸው እንደሆነ፣ ሆዳቸው አምላካቸው እንደሆነ በግልጽ ይናገሩ ነበር። ሐሰተኞችን ክርስቲያኖች በባህሪያቸው እንዲለዩቸው። እነዚህ ሐሰተኞች ከዛም ከዚህም አጭበርብረው ገንዘብ ይሰበስባሉ። ከዛ በጌታ ባረከኝ ስም ምንድነው ቅዱሳን እንዲቀበሏቸው ጥረት ስለሚያደርጉ ሐሰተኞችን በባህሪያቸው ዓላማቸውን፣ ውስጣቸው ያለውን የልባቸውን motive እንኳን ሳይቀር ከፍሬያቸው ስለሚታይ፣ motive በፍሬ ስለሚታወቅ በፍሬያቸው ያንን እየለዩ እንዲያዩ እንዲመረምሩ አማኞችን ያስተምሩ ነበር። ሶስተኛ በተለይ ጳውሎስን ስናየው ሐሰተኞችን በስም ገልጦ ይናገራል። ሄሜኔዎስና ፊስጦስ የሚባሉ ናቸው ብሎ ያንን የተጠቀሰውን ትምህርት የሚያስተምሩት እነማን እንደሆኑ በስም ገልጦ ይናገር ነበር። ሐሰተኞችን በስም ጠርቶ የመናገር ልማድ ሐዋርያቶቹ ነበራቸው። ለምንድን ነው የሚያደርጉት? ቅዱሳንን ከመጠበቅ አንጻር፣ ወንጌልን ከመጠበቅ አንጻር። ምክንያቱም ሁላችንም ያለነው በትውልድ መካከል ነው። በተለይ አሁን የእኛን ዘመን ስንመለከት እኛ ያለነው በትውልዶች መካከል ነው። ቅድም እንዳልኳችሁ ጳውሎስ ለጢሞቴዎስ ሲነግረው ብዙ ሰዎች የመሰከሩለት ወንጌል አለ፣ ከኔ የሰማኸው ወንጌል አለ፣ አንተ ሰምተሃል፣ ከኔ ደግሞ ለሌሎች አሳልፈህ አደራ ስጥ ይለዋል እና እኛ ያለነው በሁለት ትውልዶች መካከል ነው። ከኋላችን ያለፈ ትውልድ አለ፣ ከፊታችን ደግሞ የሚመጣ ትውልድ አለ። ጥለነው የመጣነው ትውልድ አለ። ወንጌል ለኛ የነገረን ያስረዳን ዋጋ የከፈለ አንድ ወቅት ስለ ወንጌል ብዙ መስዋዕትነት የከፈለ ትውልድ አለ። ስለዚህ ያንን ዋጋ የከፈለውን ትውልድ እኛ አደራውን ተቀብለን ነው የወንጌሉን አደራ ተቀብለን ለሚቀጥለው ትውልድ ደግሞ ማሻገር መቻል አለብንና እነዚህ ሐሰተኞች የወንጌል እውነት ንጽህናውን ጠብቆ ጤንነቱን ጠብቆ ወደሚቀጥለው ትውልድ እንዳይሻገር የሚተጉና የሚጥሩ ስለሆኑ ለጥቅማቸው ሲሉ ለጊዜያዊ ትርፋቸው ሲሉ ገንዘብ ለማግኘት ዝና፣ ተራና ርካሽ ዝና ለማግኘት ሲሉ ይህንን የሚያደርጉ ስለሆኑ የወንጌልን እውነት ለሚቀጥለው ትውልድ ለማሻገር ይረዳሉ ብዬ የማስባቸውን ሐሰተኞችን የሚገልጡ የተለያዩ ቪዲዮዎችን እሰራለሁ፣ የተለያዩ ትምህርቶችን አዘጋጃለሁ። ከወደዳችሁት ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች share እንድታደርጉት አበረታታችኋለሁ። ይህን ዩቲዩብ ቻናሌን subscribe አድርጉ። እግዚአብሔር ይረዳናል። አብረን የጌታን ስራ እንሰራለን። ይህንን የምናገረው ለሚመለከታችሁ፣ አይ እኛ እንደዚህ አይነት ነገር አንወድም አንፈልግም፣ እኛ ካለው ነገር ጋር ተስማምተን መኖር የምንፈልገው የሚሉ አሉ። በተለይ ፌስቡክ ላይ በምጽፍባቸው ጊዜያቶች በ comment ብዙ የሚናገሩ ሰዎች አሉ። እኔ address የማደርገው እነዚህን ሰዎች አይደለም። ይጠቅመናል የሚሉ ያስፈልገናል የሚሉ ልክ ነው የሚሉ አሉ። ለጌታ ነገር የሚቆረቆሩ የእውነት ነገር ግድ የሚላቸው ከጊዜያዊ ጥቅምና ክብር ዝና ይልቅ ዘላለማዊውን ነገር ለሚያስቀድሙ ለነሱ ነውና የምናገረው። እግዚአብሔር ይረዳናል ወገኖቼ፣ ቅዱሳን እህትና ወንድሞቼ እግዚአብሔርን ስራ ብለን እንድንሰራ encourage አደርጋችኋለሁ። ይህንን ቻናሌን subscribe አድርጉ፣ share አድርጉ። ጌታ ኢየሱስ ይባርካችሁ። ተባረኩ።